እንዴት ናችሁ? የፊቱን ቻናል ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ለራት የሚሆን ሾርባ ነው። ቀጠን ያለ ሾርባ ነው የምንሰራው። ማባያ ይፈልጋል። ስለዚህ ዳቦም መጠቀም ትችላላችሁ። እኔ ለማባያ ቂጣ የተጠቀምኩት፣ እናንተ እንደምትፈልጉት መጠቀም ትችላላችሁ። ወፈር ያለ ሾርባ ለማይወድ ሰው ጥሩ ተመራጭ ነው። እዚህ ጋር ያሉት የምታያቸው ግብአቶች እኔ የምፈልገውን plus በአቅራቢያዬ ያለኝን የተጠቀምኩት፣ እናንተ ተጨማሪ የራሳችሁ የምትፈልጉትን አትክልቶች ማካተት ትችላላችሁ። ለዛሬ ልሰራ ያሰብኩት በእነዚህ ግብአቶች ነው። ያለውን ነገር ላሳያችሁ የሚያስፈልገው እዚህ ጋር የተከተፈ ዶሮ አለ፣ የተፈጨ ቲማቲም የተፈቀፈቀ፣ እዚህ ጋር ቀይ ሽንኩርት አለ ደቀቅ አድርጎ ነው የተከተፈ፣ ድንች፣ ብሮኮሊ፣ ካሮት የተከተፈ፣ የፈረንጅ ቃሪያ፣ ነጭ ሽንኩርት የደቀቀ አለ፣ ሽሪምን የተከተፈ አለ። ነጭ ሽንኩርቱን እናንተ እንደ ምርጫችሁ እንደምትፈልጉት መጠቀም ትችላላችሁ። እዚህ ጋር ቃሪያ አለን። እዚህ ጨው እንጠቀማለን። ትንሽዬ ቅመም የምትፈልጉትን መጠቀም ትችላላችሁ። ለ color ትንሽዬ እርድ እንጠቀማለን። እዚህ ጋር የምንጠቀመው መኮረኒ ይሄን ነው። የምትፈልጉትን አይነት መኮረኒ መጠቀም ትችላላችሁ። ዘይት አለን። ቦለቄ፣ የበሰለ ቦለቄ አለን እዚህ ጋር። ስንሰራ የበለጠ አሳያችኋለሁ። እኔ የምጠቀመው ቀለል ያለ ሰዓት ቆጣቢ ነው። የበሰለ ቦለቄ ነው የምጠቀመው። መኮረኒም አብስዬ በጎን አብስዬ ለብቻ ነው የምከተው። አብራችሁን ቆዩ። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ዘይታችንን ትንሽ እናደርጋለን። የሚያስፈልገን ነጭ ሽንኩርት የምትፈልጉትን መጠን ታደርጋላችሁ። ዘይቱ በጣም መጋል የለበትም። ቀይ ሽንኩርታችንን እንጨምራለን። ሽንኩርታችንን በደንብ መጥበስ አለብን እስከሚቀላ ድረስ። እንደምታዩት ሽንኩርታችን አጋም በስሏል። በዚህ ካሮታችንን እንጠብሳለን። ሽንኩርቱ ጋር ቲማቲምም ማስቀደም ትችላላችሁ። ካሮት እንዲጠበስ ስለፈለኩኝ ነው እንደዚህ የምጠቀመው። እንደምታዩት እየበሰለልን ነው። አሁን ትንሽ እንደነገርኳችሁ እርድ ለ color ነው የምትጠቀሙት። እርድ ብዙ ጥቅም እንዳለው ባለሙያዎች ይናገራሉ። ጥቅሙንም ጨምረን color ኣችን የምንፈልገው color እንዲመጣልን ትንሽ ነው የምትጠቀሙት። እንደምታዩት ጥሩ color አምጥቷል። ቲማቲሙ ደግሞ ገብቶ ሲበስል ብርቱካናማ ጥሩ color ይኖረዋል። ያው እንደምታዩት ቲማቲሙን ጨምረን አቁላልተነዋል ከካሮቱ ጋር። ስታቁላሉ አንዱ ከአንዱ እንዳይልባችሁ በጎን ለጎን ሰፋ ያለ ድስት ተጠቅማችሁ ጎን ለጎን መብሰል ትችላላችሁ። አሳያችኋለሁ እንዴት እንደምታደርጉት። አሁን መሀሏን ከፈት አድርጌ ስጋዬን ጨምራለሁ። የዶሮ ስጋዬን ጨምሬ መሀሏ ላይ እንደዚህ ከሌላው ጋር ሳይዋሃድ ለብቻው እንዲጠበስ ማድረግ እንችላለን። ከፈለግን ወደ ጎኑ አድርገን እንደዚህ መጠቀም እንችላለን።
ለሁለት ሰው የሚሆን ሾርባ ነው። መረቅ ለሚፈልግ ሰው ጥሩ አማራጭ ነው። እንደምታዩት ሁሉም ነገር ክብስ ብሎ እየበሰለ ነው። ኃይሉን ቀነስ አድርጋችሁ ማብሰል ትችላላችሁ። ለብቻ መጥበስ አይጠበቅባችሁም። በጎን ውሃ ጥጃለሁ። የፈላ ውሃ ነው የምጨምረው። ሌላው ተመልካቾቼ ማወቅ ያለባችሁ ብሮኮሊ አይጠቀምም። ብሮኮሊና አበባ ጎመን እና ስትሰሩ የፈላ ውሃ ውስጥ ጨምራችሁ ማውጣት፣ በዛ ቆሻሻውን ያስወግድላችኋል። በዛው ደግሞ ትክክለኛውን እንትን ማግኘት ትችላላችሁ። የብሮኮሊውን እኔ እንደዛ አድርጌ ያዘጋጀሁት ሙቅ ውሃ ውስጥ የፈላ ውሃ ውስጥ ጨምሬ ነው ያወጣሁት። ስታበስሉትም በጣም መብሰል የለበትም። ስትከተክቱም ተመጣጣኝ እንዲሆን ጠንከር ያለውን ሳሳ አድርጋችሁ፣ አሁን ካሮቱን ሳሳ አድርጋችሁ ትንሹ ከፍ ከፍ ማድረግ ትችላላችሁ፣ እኩል እንዲበስልላችሁ። እንደምታዩት ቆንጆ ሆኖ እየበሰለ ያለው ስጋው የዶሮ ስጋው። እንደምታዩት ጥሩ ውሃ እየበሰለ ነው። አቀላቅየዋለሁኝ። ለይታችሁ የምታበሱት ጎን ለጎን የምታደርጉት ለምሳሌ ቲማቲም ውሃውን እስከሚመጥ ድረስ ካደረጋችሁ በኋላ መቀላቀል ትችላላችሁ፣ ቅቅል እንዳይሆንባችሁ። አሁን ካሮቱን እኔ እየጠበስኩኝ ስለነበረ ቲማቲሙን ስጨምርበት ውሃው እንዳለ ባቀላቅለው ቅቅል የሚሆነው ካሮቱ። ስለዚህ በጎን ማብሰል ለየብቻ ላለመጠባበስ ማለት ነው። ዶሮም አሁን የዶሮ ስጋ ትንሽ ውሃ ይኖር ነበረው፣ መሀል ላይ ለብቻ ስላደረኩኝ ወደ ሌላው እንትን አላለም። አሁን በቀጣይ የምንጨምረው ቦሎቄያችንን ነው። ቦሎቄያችን ንፍሮ ንፍሮ እንዳይልብን አብረን መጥበስ አለብን። አትክልትና ጥራጥሬ አብሮ ሲመገቡ ለጤና ጥሩ ነው። እንደምታዩት ከለሩ ደስ የሚል color እንደምታዩት እየበሰለ ነው። ድንቹም እየበሰለ ነው። ድንቹ በሰል እንዲልላችሁ የተወሰነ ደቂቃ ከደና ታረጉት በእንፋሎት ይመስላል። ከጎን አጥጃለሁ። የፈላ ውሃ የምትከልሱት። አሁን የቀረው ብሮኮሊና ሽሮ የቀረቡት ነጭ ሽንኩርት፣ ነጭ ሽንኩርት። ይሄ ካልፈለጋችሁ አለመጠቀም ትችላላችሁ። ቅመምና ጨው መጨረሻ ላይ ነው። ሁሉንም ካቀላቀላችሁ በኋላ የምትጨምሩት ሁሉንም አትክልት የሚዋሃደው ነው። ጨው መጨረሻ ላይ መጨመር ትችላላችሁ። የተወሰነ ግን አትክልቶቹ ላይ ፈሳሹ ላይ ብቻ እንዳይቀር ጨው አትክልቶቹ ላይ ታደርጋላችሁ። ጤናማ የሆነ ምግብ ነው። በጣም ሳይበስል ውስጡ ያለውን ንጥረ ነገር ሳናጣው መጠቀም እንችላለን። አሁን እንግዲህ የሚቀረን መኮረኒ ነው። መኮረኒያችንን በጎን አብስለናል። ቅድም እንደነገርኳችሁ በጣም ያልበሰለ ቀረት ያለ መኮረኒ ነው የምትጠቀሙት፣ ምክንያቱም እንዳይፈራረስ ወፍራም ሾርባ ስለማንፈልግ ቀጠን ያለ ሾርባ ስለምንሰራ እንዳይፈራርስ ቀረት ያለው የሚደረገው። ቆንጆ አይነት መኮረኒ መጠቀም ትችላላችሁ። አብሮ እንዲዋሃድ ነው የምናደርገው። የተለመደ አሰራር አለ። የፈላው ውሃ ከተከለሰ በኋላ መኮረኒ ይጨምራል። እኔ ግን አብሮ እንዲጠበስ ቅባት ስጎውን ከስጎ ጋር ያለውን ነገር እንዲዋሃድ ነው እንደዚህ የማደርገው። እና ፈሳሹንም ስለምንፈልገው በጣም ያልወፈረ መኮረኒ ሾርባ፣ በጣም ያልወፈረ ሾርባ ስለምንፈልግ ነው እንደዚህ የምናደርገው። ፈሳሹ መጠጣት ለሚፈልግ ሰው በጣም ተመራጭ ነው። ሲያዩት በጣም ያምራል። እንደምትወዱት ተስፋ አደርጋለሁ። እስካሁን የዩቲዩብ ቻናል ቤተሰብ ካልሆናችሁ subscribe የሚለውና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ቪዲዮዎቹን ከወደዳችሁ like አድርጉ። ያው እንደምታዩት ቆንጆ ነው መስሏል። እንደዚህ ቢበላ ራሱ ቆንጆ ነው፣ በጣም ይጣፍጣል። ከጎን ውሃችንን አፈልተናል። የፈላውን ውሃ ነው የምንከልሰው። ተመልካቾቻችን፣ ይሄው እንደምታዩት ቆንጆ ሆኖ ነው የበሰለው። እንደዚሁም ቢቀርብ በጣም አሪፍ ነው። በሌላ ዝግጅት በእንደዚህ አይነት መልኩ እንገናኛለን። ይሄ አንዱ አማራጭ ነው። በዚህ መልኩ መብላት። ሌላ ደግሞ መረቅ ለሚፈልግ፣ ጉንፋን መሰል በሽታዎች፣ ትኩስ ነገር ስለሚፈልጉ በዚህ መልክ ሾርባችንን እንከልሳለን። እንደምትፈልጉት መጠን መረቁ ማድረግ ትችላላችሁ። እኔ ቀጠን ያለ ነው የምፈልገው። በደንብ ከተንተከተከ በኋላ ጨው ቀምሳችሁ ነው የምታወጡት። ተመልካቾቻችን፣ ምግባችን ደርሷል። ያው እንደምታዩት ውሃውን የፈላ ውሃ ነው የጨመርኩት። የፈላ ውሃ ነው የምጨምሩት። መኮረኒ በጣም መፈራረስ የለበትም። ኃይሉን በዚህ ሰዓት ላይ ኃይሉን ጨምር ታደርጉታላችሁ። በገበታ ዙሪያ እንገናኛለን። ተመልካቾቻችን፣ ማዕዳችን ደርሷል። ያው እንደምታዩት በጣም ቆንጆ ነው። ላይን የሚስብ ነው። እንደምትወዱት ተስፋ አደርጋለሁኝ። እናንተም ባላችሁ ጊዜ ሞክሩት። ማባያውን እናንተ እንደፈለጋችሁት መጠቀም ትችላላችሁ። እኔ ለዛሬ ያዘጋጀሁት ማባያ ይኸው እንደምታዩት ቂጣ ነው። ቆንጆ ነው። እስካሁን የፍቱን ቤተሰብ ካልሆናችሁ subscribe የሚለውንና የደወል ምልክቱን ተጫኑ። ቪዲዮቻችንን ከወደዳችሁት like አድርጉ። ቸር ቆዩ።